ኪዳንም አትስረቅ ነው፣ የአዲሱም ኪዳን አትስረቅ ነው። ልዩነቱ ምንድን ነው ሲባል የለም በቃ ብሉይ ኪዳንም አትዋሽ ነው፣ አዲስ ኪዳንም አትዋሽ ነው። ልዩነቱ ምንድን ነው ሲባል የለም። የብሉይ ኪዳን አትስረቅና የብሉይ ኪዳን አትስረቅ እንደዚህ ነው ትርጉሙ። የብሉይ ኪዳን አትስረቅ ታነባላችሁ፣ በሰረቃችሁ ጊዜ የኃጢአት ዋጋው ሞት ነው። የአዲሱ ኪዳን አትስረቅ ግን ጌታን ከተቀበላችሁ በኋላ የመንፈስ ፍሬ ሆኖ ነው የሚወጣው። የስጋ ስራ ነው ያኛው ማለት ነው። ስለዚህ አዲስ ኪዳን በፍሬ እንድትመላለሱ ነው የሚሆነው፣ በፍሬ። የብሉይ ኪዳኑ ግን በጽላት ላይ በተጻፈ ነው። ያለ ምክንያት አላወራም። ፊተኛው ኪዳን ነቀፋ ባይኖርበት ለሁለተኛው ስፍራ ባልተፈለገለትም ነበር ይለዋል። ዕብራውያን ምዕራፍ ስንት ነው? 8 ቁጥር 7 ላይ ማለት ነው። Okay፣ እነርሱን እየነቀፈ ይላቸዋል እና ይላል። ታች ያለውን ጊዜ ለመቆጠብ የምፈልገውን ቦታ ላንብብላችሁ። አዲስ ማለቱ ፊተኛውን አስረጅቷልና አሮጌ ውራጅ የሆነው ሊጠፋ ቀርቧል ይለዋል። ስለዚህ የብሉይ ኪዳኑ system ውራጅ ነው፣ አርጅቷል፣ አሮጌ ነው፣ ሊጠፋ ቀርቧል ይላል። ቃል በቃል ነው ያነበብኩት፣ ምንም የጨመርኩበት ነገር የለም። ስለዚህ በብሉይ ኪዳን አትስረቅ፣ አትዋሽ፣ አታመንዝር፣ አትንካ የሚለው በአጠቃላይ ያረጀ፣ አሮጌ፣ ውራጅ እና ሊጠፋ የቀረበ ነው ማለት ነው፣ መጽሐፉ እንደሚናገረው ዕብራውያን መጽሐፋችሁን ስታነቡት ማለት ነው። ስለዚህ እንዴት ይደረግ የአዲሱ ኪዳን ስትሉ፣ የአዲሱ ኪዳን እንደዚህ ነው የሚደረገው። ምን ታደርጋላችሁ? ታምናላችሁ። ከዛስ በመንፈስ ቅዱስ ትታተማላችሁ። ከዛስ አዲስ ፍጥረት ትሆናላችሁ። ከዛስ መንፈስ ቅዱስ ይረዳችኋል። መንፈስ ቅዱስ የሚረዳችሁ ተኝታችሁ አይደለም። ትጸልያላችሁ፣ ግን ያስችላችኋል። ጸጋን ይሞላባችኋል ማለት ነው። ይቀድሳችኋል፣ ያጸድቃችኋል። ይህ መጽሐፍ ምን ይላል? የመረጣቸውን ነው የሚለው። በነገራችን ላይ የመረጣቸውን ጠራቸው፣ ቀድሞ የመረጣቸው ጠራቸው፣ አጸደቃቸው፣ አከበራቸው ነው የሚለው። የእናንተ ስራ አይደለም፣ የእናንተ ስራ አይደለም። ለማስረዳት ያክል just once እዚህ ጋር አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ይላል። ሰሩ አይልም። የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው ነው የሚለው። You see፣ የእናንተ ስራ ለመዳን ከጌታ ጋር ህብረት ማድረግ ነው ያለባችሁ። ከጌታ ጋር ህብረት ስታደርጉ ግን ፍሬያችሁ፣ የመንፈስ ፍሬያችሁ እየጨመረ ይመጣል። ስለዚህ ብሰርቅስ፣ ብዋሽስ፣ ባመነዝርስ ከሚል dimension መውጣት አለባችሁ። ከዛም በኋላ የመረጠ ያድናል፣ ያዳነህ ያጸድቃል፣ ያጸደቀ ደግሞ ያከብርሃል። አንተ በዛ ውስጥ ትጸልያለህ፣ ህብረት ታደርጋለህ፣ በመንፈስ ቅዱስ ትሞላለህ፣ የጸጋ ስጦታን experience ታደርጋለህ፣ ከጌታ መንፈስ ጋር ህብረት ታደርጋለህ አንተ እንጂ እሺ ብትዋሽስ፣ እሺ ብታመነዝርስ፣ okay በቃ ሰካራም ብትሆንስ፣ brother፣ ሰካራምነትን የሚነቅል የእግዚአብሔር መንፈስ በመካከላችን አለ። ተስማምተናል። እሺ ሰው ብትገልስ፣ እንደ ሌላ ሰው እንደ ጳውሎስ አድርጎ የሚለውጥ የእግዚአብሔር መንፈስ በመካከላችን ያለው። ስለዚህ ምን እያደረግን ያለ ነው? በጣም ሁላችን ማስተዋል ያለብን አዲስ ኪዳንና ብሉይ ኪዳን የተለያዩ ኪዳናቶች ናቸው። የአዲሱ ኪዳን በመንፈስ ቅዱስ እየተመራህ የምትኖረው ነው። የመንፈስ ፍሬህን የምታሳይበት ነው የአዲሱ ኪዳን። የብሉይ ኪዳንስ? የብሉይ ኪዳን ግን ሄደህ እያነበብክ ነው። አትስረቅ ተብሏል፣ ነጭ ልበስ ተብሏል፣ በሰንበት አትውጣ፣ ይህንንም አትንካ፣ እዚህ ጋር አትቁረጥ። እንደዛ አይደለም የአዲሱ ኪዳን። End result ኡ ተመሳሳይ ነው። በፍቅር ነው የምትመላለሰው። መስረቅ አይፈቀድም። የማትሰርቀው ግን በፍቅር ስለተሞላ ነው። ጌታን የሚመስል ሰው እንዴት አድርጎ ነው የሚሰርቀው? ኃጢአት አስጸያፊ ነው የሚለውን መንፈስ ቅዱስ ውስጣችሁ ይተክልላችኋል። ስለዚህ መጽሐፍ ቅዱስ ላይ ያለውን እያወራን ያለ ነው። ስለዚህ ሕጉ ራሱ በልባችሁ ላይ ተጽፏል ማለት ነው። Experience ታደርጋላችሁ፣ ትለወጣላችሁ፣ ኃጢአትን ትጠላላችሁ። ኃጢአትን መጥላት የሚመጣው ከመንፈስ ቅዱስ የመነጨ ነው እንጂ አይ አላደርግም በሚል አይደለም፣ አልሰርቅም በሚል አይደለም፣ አልዋሽም በሚል አይደለም። ጭራሽ መዋሸት የሚባል is not አጀንዳም አይደለም። ጌታን ስትመስል አልሰረኩም ከሚል list ትወጣና መልካም የሆነውን፣ ክቡር የሆነውን፣ ተወዳጅ የሆነውን፣ ንጹሕ የሆነውን፣ መልካምነት ያለበትን ሁሉ ታደርጋለህ ማለት ነው እንጂ ብትገልስ ብትሰርቅስ እንደዚህ አይነት አዲስ ኪዳን። Thank you፣ ቀደማችሁ።